ክርስቲያን የሆነ ብርሃኗ ይደምቃል ማለት ነው። ሌላው ግን በቀጥታ ክብር የሚያገኘው እግዚአብሔር ነው። ለእግዚአብሔር ይሰግዳሉ የሚል ነው። ሌላው ቁጥር 31 ላይ ምን ይላል? ሁሉ እንዲማሩ፣ ሁሉ እንዲመከሩ፣ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። እንግዲህ አስብ፣ አሁን በዛሬው እይታ ከሆነ ሁሉም እንግዲህ ሊናገር ነው ማለት ነው ስለ ወደፊቱ፣ ወይንም አንተ ነገ እንዲህ ታገኛለህ፣ ትወጣለህ፣ ከፍ ትላለህ የሚል ነገር ሁሉም ሊናገር ነው። ግን ያንን አይደለም የሚያሳየው። ቅድም ተናግረዋል። ምዕራፍ 14 ቁጥር 3 ላይ ያለው ቃልና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ ያለው ቃል በጣም ተመሳሳይ ነው። ለእግዚአብሔር ቃል የተባለው ነገር እዚህ ጋር ደግሞ ለትንቢት ተነግሮ እንመለከታለን። እና ሁላችሁ ትንቢት ትናገራላችሁ ማለት የእግዚአብሔር ቃል ሁሉም ሰው መናገር መብት አለው። የጸጋን ስጦታ በተመለከተ ግን ልሳን ቢሆን፣ ታምራት ቢሆን፣ ፈውስ ቢሆን፣ መዝሙር ቢሆን ግን ለእያንዳንዱ መንፈስ ቅዱስ እንደወደደ አካፍለዋል። እንዲህ ነው መታየት ያለበት። ሌላ አሁንም ትንቢትን ቃል በጣም ከእግዚአብሔር ቃል ጋር መነጻጸሩን ለማሳየት ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ጀምሮ ስንመለከት አንድ ቃል አለ። የእግዚአብሔር መንፈስ ያለበት መጽሐፍ ወይም የትንቢት መጽሐፍ ምን ተብሏል? ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት ተብሏል። የተጻፈ ነገር ነው ማለት ነው። የትንቢት ቃል ተብሎ ነው የቀረበው። የተጻፈ ነገር ነው ማለት ነው ትንቢት። ሌላው ራእይ ምዕራፍ 1 ላይ ስንመለከት ይህ የትንቢት ቃል የሚያነበው፣ የሚሰማው፣ የሚያደርገው ምንድነው የተባለው? ብፁዕ ነው ተብሏል። ስለዚህ ትንቢትን መናቅ ሰውየው ራሱ ከእግዚአብሔር ሐሳብና ፈቃድ ያርቃል። ቀጥሎ መንፈስ ቅዱስ ማሳዘን ውስጥ ይገባል፣ እግዚአብሔርን ይበድላል። ነገር ግን የትንቢትን ቃል በአግባብ ሲይዝ ምን ይሆናል ስንል ብፁዕ ይባላል ማለት ነው። መናቅ በእግዚአብሔርም ወደ መናቅ ነው የሚመጣው። ነገር ግን ያንን ማክበር ደግሞ ብፁዕነት ወደ ማግኘት ይመጣል ማለት ነው። ቀጥሎ ያለው ቃል ሁሉም ፈትኑ መልካሙንም ያዙ የሚል ነው። እንግዲህ መፈተን አሁን አንድ አማኝ አንድ ነገር የቀረበለት ሁሉ እውነት ነው ብሎ አይዝም ማለት ነው። አማኝ ማንኛውንም ነገር መፈተን መቻል አለበት። እኔ እግዚአብሔር ልኮኛል ብሎ ሊመጣ ይችላል። እኔ ይሄ ጸጋ አለኝ ብሎ ሊመጣ ይችላል አንድ ሰው። እኔ ውስጥ ደግሞ እንዲህ አይነት ቃል አለኝ ብሎ ሊመጣ ይችላል። ግን ያ የመጣው ነገር ሁሉ እንዴት ነው መታየት ያለበት? አንድ አማኝ ብልህ ነው መሆን ያለበት፣ አስተዋይ ነው መሆን። በነገር ሁሉ ማስተዋልን ይስጥህ ተብሎ ተመክሯል። ወይንም መንፈስ ቅዱስ ካለው ስጦታዎች መካከል አንዱ ቅድም ያየነው የማስተዋል መንፈስ ተብሏል። ስለዚህ አማኝ ውስጥ የእግዚአብሔር መንፈስ ካለ አማኝ አስተዋይ መሆን አለበት። እንዲሁ የመጣው የሚነዳው መሆን የለበትም። መንፈሳዊ ብስለት ሲኖር ምን ይሆናል ማለት ነው? የመጣው ሁሉ የሚነዳን አንሆንም። ጠንቅቀን የምንመላለስ፣ ምክንያቱም በውስጣችን የእግዚአብሔር መንፈስ አለ። ካለ ደግሞ ማንም ሊያስተምረን፣ ማንም የተሳሳተ ነገር ለኛ ሊነግረን አይገባም። ያ ቅዱሱ ቅባት ወደ እውነት ሁሉ ይመራናል ማለት ነው። ስለዚህ አማኝ መፈተን አለበት። ሰው ግር ያለበት ቦታ ሁሉ ሮጦ መሄድ የለበትም። እዚህ ጋር የሆነ ነገር አለ ሲባል መሄድ የለበትም። በመጨረሻም እኮ የክርስቶስ ተቃዋሚው ብዙ ሰዎች እንዲከተሉት ምክንያት የሚሆነው ምንድነው? ክርስቶስ በዚህ አለ ሲባል ሰው ይሄዳል። ነገር ግን አማኝ መመርመር መፈተን አለበት። የሚፈትነው ደግሞ በምንድን ነው ስንል ማንኛውም ነገር በእግዚአብሔር ቃል ይፈትናል። ቃሉ ምንድን ነው ስለዚህ ነገር የሚለው ፈትነን የያዝነው ነገር ውብ ነው ሁልጊዜ። ለምሳሌ ፊልጵስዩስ ምዕራፍ 1 ቁጥር 9 ላይ ምንድን ነው የሚለው? ፈትናችሁ ትይዙ ዘንድ ነው፣ ወይንም ለክርስቶስ ቀን ተዘጋጅታችሁ ቅኖች ያለ ነውር እንድትሆኑ የሚሻለውን ነገር። ብዙ ነገር አለ በዚህ ዓለም ላይ መልካም ይመስሉ በጣም የሚያጭበረብሩ forged ነገሮች ብዙ ነገሮች አሉ። ግን ፈትኖ ለማወቅ ግን ምንም እውቅ ሰውም አያስፈልግም። መጽሐፍ ቅዱስ ውስጥ ስንመለከት ወይንም በእግዚአብሔር ቃል ያንን ጉዳይ ስናየው ግን መጽሐፍ ቅዱስ ከጣለው የቀለለ ነው፣ ካከበረው ደግሞ ያከበረ ነው። አንድ ሰው ወርቅ ለመግዛት ሲሄድ ወይንም ደግሞ እንደው ከሰውም ቢገዛ መጀመሪያ ወስዶ ያስፈትነዋል አይደለ? ቆርቆሮ ነው ወርቅ ነው የሚለውን ነገር ፈትኖ ከተረጋገጠ በኋላ ወርቅ ነው ብሎ ዋጋ ይሰጠዋል። ልክ አማኝም እንደዚህ ነው። አሁን ብዙ ክርስቲያኖች እየተታለሉ እየተሸወዱ ያሉበት ምክንያት በምንድን ነው ስንል አይፈትኑም፣ ያገኙት ነገር ሁሉ ይከተሉታል። ሌላ ሮሜ ምዕራፍ 12 ላይ ልክ እንደዚሁ አለ አይደለም? ሮሜም መልካም የሆነውን ደስ የሚያሰኘውም እንደሆነ ታውቁ ዘንድ በልባችሁ መታደስ ተለወጡ ነው። እንደ እግዚአብሔር ፈቃድ የሆነው መልካም የሆነውን ደስ የሚያሰኘው ምን እንደሆነ ታውቁ ዘንድ ወይንም ያንን መፈተን ይቻል ዘንድ በልብ መለወጥ ያስፈልጋል ማለት ነው። እና ለዚህ ነው ትንቢትም ቢሆን ማወቅ ያስፈልጋል። በመጽሐፍ ቅዱስ ውስጥ አለ። ለምሳሌ መናፍስትን መመርመር የሚል አለ። መናፍስትን እንደገና መንፈስን መርምሩ የተባለበት ሁኔታ እንዲህ እንዲህ ያሉ ብዙ ጥቅሶችን እንመለከታለን። እንደገና ደግሞ ሌሎች ይለዩአቸው የተባለ ለምሳሌ ትንቢት የሚናገር ልሳን የሚናገር እንዲህ ነው። ሌሎች ደግሞ የሚለዩ አሉ። በምን አይነት መንፈስ ነው የሚናገረው? እውን በእግዚአብሔር ቃል ነው? ከዛው በወጣ ነው? እንዲህ አይነት መመርመር የሚባል ነገር አለ። ክርስትና ዝም ብሎ የጅምላ ኑሮ የጅምላ ጉዞ አይደለም።
ግርሜ፣ ምናልባት ጸግሽ በጠቀሰው ላይ ወይም በተናገረው ላይ ለማከል እንግዲህ ይህ መልእክት ሲጻፍ የአንደኛ ተሰሎንቄ መልእክት እንግዲህ የሐዋርያው ጳውሎስ የመጀመሪያው ጽሑፍ ነው። በዚህን ጊዜ ቢያንስ እንደምናውቀው የአዲስ ኪዳን መልእክት አልተጻፉም። አንድ መልእክት ነው። እሷም የተሰሎንቄ ነች በቅዱሳን እጅ ላይ ያለችው። እነሱ በዚህ ሰዓት ሆኖ ነው እንግዲህ ሁሉም ፈትነው የተባሉት እና ከነሱ ተነስተን ወደኛ ስንመጣ ምን ማለት እንችላለን? እንደው የማጠቃለያ ሀሳብ እያነሳን
በጣም ጥሩ ነው። እንግዲህ በዛ ጊዜ ሐሰተኛ አሰራርም እኮ አብሮ ብቅ ብሏል። ስለዚህ መፈተን የሚጠይቅ ሁኔታ ነበር ማለት ነው። መፈተን የሚለው ነገር መመርመር ማለት ነው። በነገራችን ላይ እዚህ ስፍራ ላይ እንደው ሚዛን ወደ መጠበቅ የመጣ አነጋገር ነው። እዚህ ጋር መጀመሪያ መንፈስን አታጥፉ ይለናል፣ ምክር ነው። የእግዚአብሔር መንፈስ ሊሰራ ያለውን ነገር አትገድቡ፣ አታዳፍኑ፣ በሚሰራበትም ጊዜ መሰናክል አትሁኑ ነው፣ አታሳዝኑት ነው። ቀጥሎ ደግሞ ትንቢትን አትናቁ፣ የተገለጠውን መልእክት ከመንፈስ ቅዱስ የመጣውን መልእክት አታቃሉ፣ በአክብሮት ስሙ እያለ ነው። ግን ይህ ማለት በመንፈስ ቅዱስ ስም የሚመጣ ሌላ መንፈስ ቢኖርስ? በትንቢት ስም የሚመጣ ሌላ መልእክት ቢኖርስ? አያችሁ። ስለዚህ ይሄንን consider የሚያደርግ ይሄንን ከግንዛቤ ውስጥ ያስገባ ምክር ነው። ሁሉን ፈትኑ የሚለው ሁሉን መርምሩ እንደማለት ነው። ፈትኑ ማለት በመንፈስ ቅዱስ ስም ሊመጣ የሚችል ሌላ መንፈስ፣ የሚያስቱ መናፍስት ሊመጡ ይችላሉ። ለምሳሌ በቆሮንቶስ ቤተክርስቲያን ውስጥ ኢየሱስን የሚራገም መንፈስ ነበር፣ ግን የእግዚአብሔር መንፈስ ነኝ ብሎ ነው። አስቡት። በእግዚአብሔር መንፈስ ስም የሚመጣ ነገር ይኖራል። መለየት ያስፈልጋል። እንደገና በትንቢት ስም የሚመጣ መልእክት ሊኖር ይችላል። ጥሩ ነገር ስለሆነ ልክ ነው ብሎ መቀበል አያስፈልግም። እኔ እንደው ጠንቋይ መሆኗ ይታወቃል። በእርግጥ ግልጽ ነው። ፊልጵስዩስ ላይ እነ ጳውሎስ የገጠማቸው ነገር ከዛ ምንም አይጠበቅም። የተናገረችው ነገር ግን በጣም የሚያምታታ፣ ምክንያቱም የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች የሚል ነገር ነው እና ይሄ ሲያዩት ጥሩ ነገር ይመስላል፣ ግን ከየት ነው የመጣው ማን ነው ምናምን የሚለው ነገር መታወቅ ስለነበረበት ወዲያው መንፈሱን ሲገስጹት ነው የምንመለከተው። እና በየትኛውም መንገድ መንፈሱ የእግዚአብሔር መንፈስ ነው፣ ትንቢቱስ የእግዚአብሔር ትንቢት ነው ወይስ አይደለም የሚለውን ነገር መመርመር ግድ ያስፈልጋል። ይህም በተመለከተ ከእግዚአብሔር ቃል አንዳንድ ንባቦችን ብናነብ መልካም ነው። አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ ይላል። ቅድም መንፈስን አታጥፉ ነው፣ ግን አሁን መንፈስን ሁሉ የሚል ተጨምሮበታል። ብዙ መንፈስ አለ ማለት ነው፣ በመንፈስ ቅዱስ ስም ሊመጣ የሚችል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ልዩ መንፈስ የተባለ አለ። ልብ በሉ፣ ልዩ ወንጌል አለ፣ ሌላ ኢየሱስ አለ፣ ይሄንን ልዩ ወንጌልና ሌላ ኢየሱስ የሚያሰብክ ልዩ መንፈስ ደግሞ አለ፣ active ሆኖ የሚንቀሳቀስ መቼ? በዛው ዘመን፣ በዘመነ ሐዋርያት። ስለዚህ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ይሄ መርምሩ የሚለው ከእግዚአብሔር የሆነውን እንዳናጠፋ የሚጠብቅ ነው ማለት ነው። አያችሁት? ከዛ ጉዳዩን ከምን ጋር ነው ያያያዘው? በአብዛኛው በብዙ ዘርፍ ቢሆንም ግን በአብዛኛው ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና፣ እንግዲህ በእግዚአብሔር መንፈስ ነው የምንናገር እያሉ ትንቢት እንናገራለን የሚሉ ሐሰተኞች ነቢያት ወደ ዓለም ወጥተዋልና። መቼ? በዛው በዘመነ ሐዋርያት። ለምሳሌ የተሰሎንቄ አማኞች ጋር እንምጣ። የጌታ ቀን መጥቶባችኋል እያሉ የሚያስፈራሩ የሚያስደነግጡ ሰዎች ነበሩ። ማንም በማናቸው መንገድ አያስታችሁ ከተባሉ የሚያስቱ ሰዎች ነበሩ ማለት ነው። ስለዚህ የሚሰሙትን ነገር መመዘን አለባቸው፣ መፈተን አለባቸው። የጥቃት ሰለባዎች ነበሩ ተሰሎንቄዎች፣ ሌሎችም ቅዱሳን ማለት ነው። ይሄ ከነቢያት አገልግሎት አኳያ ነው። ከሐዋርያት አገልግሎት አኳያም እንደዚሁ አለ። ለምሳሌ ራእይ ምዕራፍ 2 ላይ ስንመለከት የኤፌሶን ቤተክርስቲያን ቅዱሳን ምን ተመክረዋል? ቁጥር 2 ላይ ስራህንና ድካምን ትዕግስትን አውቃለሁ፣ ክፉዎች ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ ይላል። ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው መመርመር የሚባል ነገር አለ። ለምንድን ነው መመርመር ያስፈለገው? በሁለተኛ ቆሮንቶስ ምዕራፍ 11 ላይ በተለይ የሐዋርያትን አገልግሎት በመታከክ የክርስቶስ ሐዋርያት ነን የሚሉ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ነበሩ። ልክ ሰይጣን የብርሃን መልአክ መስሎ ራሱን እንደሚለውጥ የሰይጣን አገልጋዮችም ነቢያት ነን ሐዋርያት ነን እያሉ ራሳቸውን መለወጥ ይችላሉ። እንደዚህ አይነት ድብልቅልቅ ያለ ነገር ስላለ መርምሩ፣ ሁሉን ፈትኑ እየተባለ ይነገራል ማለት ነው። ስለዚህ ይሄ ትልቅ መፍትሄ ነው ለእኛ ዘመን በተለይ በጣም ትልቅ መፍትሄ ነው። በእኛ ዘመን ነገሩ ቀለል ሊል ይችላል ብዬ አስባለሁ። ላይከብደን ይችላል። እንደዛ ዘመን ያኔ እውነተኞቹ ሐዋርያትም እያገለገሉ ነው። እውነተኞቹ ነቢያትም እያገለገሉ ነው። እነሱ መሰረት ጥለው ሄደዋል። በአሁኑ ጊዜ የሐዋርያትንና የነቢያትን አገልግሎት የምናገኘው በመጽሐፍ ቅዱስ። ቅድም ወንድም ጸግሽ ጠቅሰዋል። የጸና የትንቢት ቃል አለ። ልብ በሉ። የጸና ሙሉ የእግዚአብሔር ቃል አለ፣ ብሉይ ኪዳንና አዲስ ኪዳን። ግን ይሄንን ቃል ራሱ መጽሐፉን ይዘው ወጥተው አላግባብ እየተጠቀሙ ለስህተት አሰራር የሚያውሉ ሰዎችም ይኖራሉ። እውነተኛ አገልግሎትም የሚሰጡ ሰዎች ይኖራሉ። ከመንፈስ ቅዱስ የሆነ ይኖራል። ከሚያስቱ መናፍስት የሆነ አገልግሎትም ይኖራል። ስለዚህ ይህን እንዴት ነው የምንለየው? ሁሉን ፈትኑ፣ መፈተን። ከዛ በኋላ ያው የምንፈትነው ምንድነው? በራሱ በእግዚአብሔር ቃልና በእግዚአብሔር መንፈስ ከፈተንን በኋላ ቀጥሎ መልካሙን ያዙ ይላል፣ ክፉን ራቁ፣ ከማናቸውም አይነት ክፉ ነገር ራቁ። ይሄ በአብዛኛው በክርስትና ሰርክል ውስጥ ነው። በክርስቲያኑ ዓለም ውስጥ በሐሰት አሰራር በሚያስቱ መናፍስት አማካኝነት ክፉ ነገሮች ይዘራሉ። ውሸት፣ ዝሙት፣ ከንቱ ምኞት፣ ገንዘብን የማይረባ ወይም ነውረኛ ረብን የመሳሰሉ ክፉ አሰራሮች አሉ። አሁን ልክ ትንቢት ይሉታል፣ ግን ልክ እንደ ጥንቆላ አይነት አሰራር ሆኖ እንደ ሰይጣን አሰራር ሆኖ ዝርፊያ የበዛበት አንዳንድ ጊዜ እንደውም ሰዎች እርስ በርሳቸው እስኪጠቃቁ ድረስ የሚያደርስ ወደ ወንጀል ሁሉ የሚወስድ አሰራር አለ። በፍሬው ይታወቃል። ይሄ ክፉ ነው። ስለዚህ ከማናቸውም አይነት ክፉ ነገር መራቅ ያስፈልጋል። መልካም የሆነው ግን የመንፈስ ፍሬዎችን ይዞ ይመጣል። ፍቅርን ይሰብካል፣ እምነትን፣ የዋህነትን፣ ቸርነትን፣ ትዕግስትን፣ በጎነትን የሚያስፋፋ መታነጽን የሚያመጣ ይሆናል። ደስታን የሚያመጣ ይሆናል። ያንን መልካሙን ነገር ደግሞ መያዝ ያለ። ለዚህ ሁሉ መፍትሄው ምንድነው? መፈተን።
ያው ወንድሞች በሰፊው ስለገለጻችሁት ብዙ መጨመር አያስፈልገውም። እንግዲህ እኛ አማኞች እንደመሆናችን ቅዱሱ ቅባት በእኛ ውስጥ ይኖራል።
እንግዲህ ማንም እንዲያስተምራችሁ አያስፈልጋችሁም ያለው ሐዋርያው የመመርመር አቅም፣ የትኛውን ምግብ መመገብ እንደምንችል የመለየት አቅም በውስጣችን እግዚአብሔር ስላኖረ ነው። እነዚህ የተሰሎንቄ ክርስቲያኖች እጃቸው ላይ የብሉይ ኪዳን መጽሐፍና መንፈስ ቅዱስ ባለበት ሰዓት እንኳን ሁሉም ፈትነዋል። አሁን ደግሞ እኛ ከብሉይ ኪዳን በተጨማሪ አዲስ ኪዳን ሙሉ በሙሉ እጃችን ላይ ይገኛል። የትንቢት መጽሐፎች ተጠናቀው የእግዚአብሔር መጽሐፍ ተጠናቆ በእጃችን ላይ ይገኛል። ይሄን የሚያክል ታላቅ ምንጭ፣ የእርዳታ ምንጭ ይዘን መንፈስ ቅዱስ በውስጣችን እየኖረ ነገሮችን የማንፈትን፣ ነገሮችን የማንመረምር ከሆነ ለውድቀቱ ተጠያቂዎች የምንሆነው ራሳችን ነን። ኃላፊነቱን ራሳችን ነው የምንወስደው። የምናያቸው በየቲቪው በየ social media ው የምናያቸው ውድቀቶች የመጡት ካለመመርመር ካለመፈተን የተነሳ ነው። ዝም ብሎ ያገኙትን ከመመገብ የተነሳ ነው። በያገኙበት ስፍራ ከመሄድ የተነሳ ነው። እና ቅዱሳን እባካችሁ ነገሮችን የመመርመር ብቃታችን እግዚአብሔር የሰጠን አቅም እንጠቀምበት እንላለን። እግዚአብሔር በነገር ሁሉ ይርዳን።